የሞተው ነገሬ ነሳለሁ።
እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለአንተ እንሰጣለን። በዚህ ማለዳ እግዚአብሔር ሆይ አንተ ብቻ ግነን፣ ሌላ ስልጣን፣ ሌላ አለቃ አናውቅም። አንተ ብቻ አለቃና ገዢ ነህ። እንሾመሃለን። ክብር ለአንተ ይሁን። አሜን። እንቀመጣለን። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ይባርካችሁ ጌድዬና ዳርዬ። መጽሐፍ ቅዱሴን በማነብበት ጊዜ ብዙ ጊዜ መንፈሴ በእነዚህ በነቢያት መጽሐፎች ላይ ብዙ ጊዜ ይዞራል። ብዙ ጊዜ በዛ ዙሪያ ላይ ያንዣብባልና ትላንትና የሕዝቅኤልን መጽሐፍ ምዕራፍ 37ን እያነበብኩ እግዚአብሔርን አንድ ጥያቄ ጠይቀው ነበርና ከእግዚአብሔር ጋር ልክ እንደ ሰው አወራ ነበር። እግዚአብሔር ሆይ ለምንድን ነው ሕዝቅኤልን እነዚህ የደረቁ አጥንቶች በሕይወት መኖር ይችላሉ ብለህ የጠየቅከው? ምንድን ነበረ እንዲመልስልህ የምትጠብቀው? ምንድን ነበረ እየጠበክ የነበረው እየፈለክ የነበረው ከሕዝቅኤል ምንድን ነበር? ለምንድን ነው ሕያው መሆን ይችላሉ ወይ ብለህ ጥያቄ ጠየቅከው ብዬ ከእግዚአብሔር ጋር አወራ ነበረ። ጥያቄው እነዚህ የደረቁ አጥንቶች በሕይወት ይኖራሉን ነው። In fact ጥያቄውን ዝም ብላችሁ በገረፋ ያክል አንብባችሁት ለመመለስ ከሆነ መልሱ ግልጽ ነው። ወይ በሕይወት ይኖራሉ ነው፣ ወይ ደግሞ በሕይወት አይኖሩም ነው መልሱ። እና መልሱ ምንም ግራ የሚያጋባ አይደለም፣ ምንም የሚያስጨንቅ አይደለም። መልሱ ወይ ይኖራሉ ነው ወይ አይኖሩም። መልሱ በጣም ቀላልና ግልጽ ነው። ነገር ግን ሕዝቅኤል ሊመልሰው አልቻለም ያንን መልስ። እነዚህ የደረቁ አጥንቶች በሕይወት ይኖራሉ ወይ ብሎ ሲል ሕዝቅኤል ያንን መመለስ አልቻለም። ምክንያቱም አንድ ጥያቄ በሕይወታችሁ አንድ confusion፣ በሕይወታችሁ አንድ በጣም አስቸጋሪ ነገር በራሱ አስቸጋሪ ሊሆን አይችልም። ነገር ግን ጥያቄውን ወይም ችግሮቻችሁን ወይም እናንተ ያላችሁበትን ከባድ የምትሉትን confusion በጣም ከባድ የሚያደርገው የተለያየ ነገር አለ። ከነዛም መካከል ጥያቄውን በጊዜ ጥያቄያችሁን እንዳትመልሱ የሚያደርጋችሁ አንደኛው ጊዜ ነው። ሁለተኛው ቦታ ነው። ሶስተኛው ሁኔታ ነው። በእነዚህ በሶስት ምክንያቶች ሰዎች ቀላሉን ጥያቄያቸውን challenge ማድረግ አይችሉም። ማንኛውንም የህይወት እንቆቅልሽ፣ ማንኛውንም የህይወት ቋጠሮ ለመፍታት ካስፈለገ ጥያቄው አይደለም ከባዱ፣ season ኑ ነው ከባዱ። ጥያቄው ወደ እናንተ የመጣበት ጊዜ፣ ችግሩ ወደ እናንተ የመጣበት ጊዜ። ይሄ ጥያቄ ወደ ሕዝቅኤል ሲመጣ ሕዝቅኤል የነበረበት ጊዜ የባርነት ጊዜ ነው። እዚህ ከዚህ የባርነት ጊዜ ተነስቶ ይችላል ኢየሱስ ጌታ ነው ሃሌሉያ ቢል ማይሆን ነገር ነው፣ አይሆንም። የሚያምንበትና አምኖ የተቀበለው ያረጋገጠው ጊዜ አለ። ጊዜው የባርነት ጊዜ ነው። ስለዚህ ነፍሱም ስጋውም መንፈሱም አንተ ባሪያ ነህ፣ የምርኮ ጊዜ ላይ ነው ያለኸው። ስለዚህ ይህንን መልስ ለመመለስ ከዚህ ጊዜ መውጣት አለብህ ይሏል። ስለዚህ ሕዝቅኤል ይህንን ጥያቄ ለመመለስ ከዛ ጊዜ መውጣት አለበት። ቦታው ደግሞ ያለ አገሩ መሆኑ ነው። ያለ አገር ስትኖሩ የፈለጋችሁትን ነገር ማድረግ አትችሉም። ያለ አገር ስትኖር ከባህል ውጪ ካደግክበት፣ ከምታስብበት፣ ከኖርክበት የህይወት ስታንዳርድ ወጥተህ ነውና የምትኖረው። ቦታ በጣም ወሳኝ ነው ያንተን የጊዜ ጥያቄ ለመመለስ። እና ምናልባትም አንዳንዶቻችሁ እዚች ምድር ላይ ተቀምጣችሁ የምትናገሩት ነገር ሊኖር ይችላል። እኔ እኮ አገሬ ብሆን ኖሮ እንደዚህ ነበር የማደርገው ምናምን ትላላችሁ።
እና በጣም የተሻለ ሀገር መጥታችሁ ወይኔ ኢትዮጵያ በኖርኩ ኖሮ አሳያቸው ነበረ ምናምን ትላላችሁ። የመጣባችሁን ችግር፣ የመጣባችሁን ሁኔታ የማትመልሱት ያለ ቦታችሁ ስለሆናችሁ፣ ጥያቄው ከባድ ስለሆነ አይደለም። ሌላው ሁኔታ፣ ሁኔታ ወሳኝ ነው። ያለህበት ሁኔታ ጥያቄውን ለመመለስ ወሳኝ ነው። ታዲያ ምን ያስደንቃል? እነዚህ የደረቁ አጥንቶች ሕያው ይሆናሉ ወይ ብሎ እግዚአብሔር ሕዝቅኤልን ሲጠይቀው እኔ አላውቅም አንተ ታውቃለህ ብሎ ሕዝቅኤል መልስ ቢመልስ አያስደንቅም። ጊዜው አይፈቅድለትም፣ ሁኔታው አይፈቅድለትም፣ ቦታውም አይፈቅድለትም። ሌላ ቦታ ደግሞ ስትመለከቱ ሰዎች በነገራችን ላይ ጉልበታቸው ጥያቄውን መመለሳቸው ጋር ሳይሆን ጉልበታቸው ጊዜያቸው። ታውቃላችሁ፣ ጊዜ የሰጠው ምንድን ነው? ቅል ድንጋይ ሊሰብር ነው፣ ይሰብራል ነው፣ ይሰብራል። እና ጊዜ የሰው ልጆች ጉልበት ጊዜ ነው። ልንገራችሁ፣ የሰው ልጆች አንድ ጊዜ ይቅር በሉኝና እንደው እንዳትቆጥሩብኝና አንድ ጊዜ ጠቅላይ ሚኒስትሩ ምሁራኖችን ሰብስበው እዚህ አካባቢ ካላችሁ በጌታ ፍቅር ወዳችኋለሁ እና ሰበሰቡና ምሁራንን ጥያቄ ካላቸው የሚሉት ነገር ካላቸው ሊሰሟቸው ብለው ያነጋገሯቸው ሳለ አንድ ሰው እጁን አወጣና ጠቅላይ ሚኒስትር ችግር አለ አላቸው። እና ችግሩንም ለመናገር ችግር አለ እና ምክንያቱም ያችን ጥያቄ ቢያነሳ ጊዜ አለ፣ ቦታ አለ፣ ሁኔታ አለና ሊባረክ ስለሚችል ሰውየው ችግር አለ፣ ግን ችግሩንም ለመናገር ችግር አለ ብሎ አለፈው። ለማንኛውም ግን ሐሳቡን አስቀምጧል። ችግር ያለበት ጉዳይ አለ፣ ችግር ያለበት ነገር አለ ብሎ ሐሳቡን አስቀምጧል። ግን ምንም አልናገርም። ስለዚህ የሰው ልጆች ጉልበታቸው ጊዜያቸው ነው። እውነቴን ነው የምላችሁ፣ አእምሯቸው አይደለም ወይም ገንዘባቸው አይደለም። የሰው ልጆች ጉልበት ጊዜ ነው። የሰው ልጆች ጉልበት ያሉበት ቦታና ያሉበት ሁኔታ ነው። ይሄ የሰው ልጆች ጉልበት ነው። ሰው በእነዚህ ነገሮች ላይ ተመርኩዞ በእነዚህ ነገሮች ላይ ተደግፎ የፈለገውን ነገር ማድረግ ይችላል። ትዝ ይላችሁ እንደሆነ መጽሐፍ ቅዱስ አንድ ሰው ጌታ ኢየሱስ ክርስቶስን ልጄ ታማለችና ፈውስልኝ ሊለው አጠገቡ እንደደረሰ መልእክተኞች መጡና ነካ ነካ አድርገው የነገሩት ነገር ትዝ ይላችኋል። ልጅ ሞታለችና መምህሩን ከእንግዲህ አታድክመው። ስለዚህ ይህ ሰውዬ ሮጧል። ኢየሱስ ክርስቶስ የታመመውን መፈወስ እስከቻለ ድረስ የታመመውን መፈወስ እንደሚችል እዚህ ድረስ አምኗል። እዚህ ድረስ አውቋል። እዚህ ድረስ ሄዷል። እዚህ ድረስ ሮጧል። ኢየሱስ ክርስቶስ የታመመ ሰው ካለ እንደሚፈውስ እዚህ ድረስ ገብቶታል። ነገር ግን ነካ ነካ አድርገው ብላቴና ስለሞተች ከእንግዲህ መምህሩን አታድክም ብለው ሲሉት ጥያቄውን አቆመ። ምክንያቱም እምነቱም እዛ ጋ ይቆማል፣ ሩጫው እዛ ጋ ይቆማል፣ እውቀቱም እዛ ጋ ይቆማል። ስለዚህ ሰዎች እስከቻሉት ድረስ ይሮጣሉ። ከሚችሉት በላይ ነገር ካጋጠማቸው ይቆማሉ። ነገር ግን ጌታ ኢየሱስ ክርስቶስ ይህ ሰውዬ ጠይቆ ልጄ ታማለች ብሎ ጠይቆ መሞት ሲሰማ ሲቆም ጌታ ኢየሱስ ክርስቶስ ቀጠለ። እስቲ ለእግዚአብሔር ክብር ስጡ። አምናችሁ አምናችሁ እምነታችሁ ሲቆም፣ አውቃችሁ አውቃችሁ እውቀታችሁ ሲቆም፣ ኖሯችሁ ኖሯችሁ ያላችሁ ነገር ሲቆምና ሲያበቃለት የሚቀጥል በሕይወታችሁ እንደገና ሌላ ምዕራፍ የሚከፍት ሌላ አጀንዳ የሚከፍት እግዚአብሔር በመካከላችን አለ። እግዚአብሔርን እናገናለን። ሃሌሉያ። ሰዎች በጊዜ ይቆማሉ፣ በሁኔታ ይቆማሉ፣ በቦታ ይቆማሉ። እግዚአብሔር የሕዝቅኤል ሁኔታ ቦታና ጊዜ ላይ ሆን ብሎ ጥያቄ ይዞ መጣ። ይሆናሉ ወይ? በጊዜ ምክንያት አይመልሰውም። ሕዝቅኤል ያውቃል። በቦታው ምክንያት አይመልሰውም፣ ያውቃል። በሁኔታው ምክንያት አይመልሰውም፣ ያውቃል። እግዚአብሔር ግን ጠየቀ፣ ሊመልስ ጠየቀ እግዚአብሔር። ሃሌሉያ! ሊመልስ በጥያቄ ውስጥ አስገብቷችኋል። ባካችሁ አሜን በሉ። ሊመልስ በ confusion ውስጥ አስገባ። እግዚአብሔር ይመልሳል። በመንፈሴ ላይ እግዚአብሔር ይናገረኛል። እግዚአብሔር መልስ ይሰጣል። ሊመልስ እግዚአብሔር ሕዝቅኤልን ጥያቄ ውስጥ ከተተው። እነዚህ ነገሮችን አልፎ እግዚአብሔር ይሰራል ወይ? እነዚህ ነገሮችን አልፎ እግዚአብሔር ይናገራል ወይ? ይችላል ወይ? ዛሬ ላካፍላችሁ የመጣሁት እግዚአብሔር በታሪካችሁ መካከል ሰንጥቆ ገብቶ መስራት እንደሚችል ምስክር የሚሆንን ቃል ይዤ ነው የመጣሁት። ክብር ለእግዚአብሔር ይሁን። በቃ ይሄ ምስክር ነው። እግዚአብሔር በሕይወታችሁ ያልተጠበቀና በሰው ሕይወት ከቶም ያልታሰበ ነገር ያደርጋል። ማነው አሜን የሚል? ማነው አሜን የሚል? ማነው አሜን የሚል? በጣም የሚገርማችሁ ነገር አንድ ጊዜ ተማምናችሁ እንድትቀመጡ አንድ አጋጣሚ ልንገራችሁ። ለአንድ ሰው ሚዜ ሆንን እና ሚዜ ሳንዘጋጅ ነው ሚዜ ሆንለት። ድንገት አጣድፎ ሚዜ ያደረገን ሰውየው ሰው ስለሌለው እና ሚዜ ሆንለት እና ይዞን ወደ ክፍለ ሀገር ወጣ። እና ትንሽ ደስተኞች አልነበርም ከፕሮግራም እንትናችን ውጭ ስለነበረ። እና ሆኖም ግን treat ሊያደርገን ፈልጎ በጣም ደህና ገንዘብ ቁጭ ያደረገና የምትፈልጉትን ብሉ፣ የምትፈልጉትን ጠጡ፣ ተዝናኑ ምናምን ብሎ ገንዘብ አስቀምጦ እሱ ጉዳይ ነበረውና ወዲያ ወዲህ ሊሯሯጥ ገንዘቡን አስቀምጦ ሄደ። እና ገንዘቡ እንደተቀመጠ የሰማለት ድብርቱ ለቀቀን። ያለ ፕሮግራም ቢሆንም ደስ አለን። ወንድማችን እንወደዋለን፣ ይሁን እንወደዋለን። እና ገንዘቡ እንደተቀመጠ ሲገባን ሰው ጥብስ በልቶ መልሶ ጁስ ቤት ይገባልን። ጁስ ቤት እንገባለን። ከጁስ ቤት ወጥተን የሆነ ነገር ውስጥ እንገባለን። በቃ እና አላ ተከፍሏል። እና ወንጌል ስትሰሙ በዚህ መንፈስ ተቀመጡ። ተከፍሎ ነው የምትሰማው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ከራስ አዋጥተህ አይደለም። እና እንደዚህ ምናምን ብለህ አትቀመጥ። ላይ ላይ በጣም ዘና በል። እግዚአብሔር ከፍሏል። ሃሌሉያ። እና የተከፈለበት ነው የምትበላው እንጂ አሁን አንተ መጥተህ የምትከፍለው ምንም የምታዋጣው ምንም ነገር የለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ደስተኞች ናችሁ ወይ? በቃ ተከፍሏል። በጥብስ ላይ ጁስ፣ በጁስ ላይ ምናምን ዝም ብለህ አሯሩጠው። ጤና እንጠብቅ። Yes፣ ፈገግ ካላችሁ አሪፍ ነው። አብረን የምንካፈልበትን ቃል ከሩት መጽሐፍ ላንብብላችሁ እና ጸልየናል። በቀጥታ አንብቤላችሁ ይሄዳል። ምዕራፍ 3 ላይ አማቷም ኑኃሚንን አለቻት፣ ልጄ ሆይ መልካም እንዲሆንልሽ ዕረፍት አልፈለግሽምን? አሁንም ከገረዶቹ ጋር የነበርሽበት ቦዔዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማው ላይ ገብሱን በመንሽ ይበትናል። እንግዲህ ታጠቢ፣ ተቀቢ፣ ልብስሽን ተላበሺ፣ ወደ አውድማው ውረጂ። ነገር ግን መብሉንና መጠጡን እስኪጨርስ ድረስ ለሰውየው አትታዩ። በተኛም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደም፣ የምታደርጊውን እርሱ ይነግርሻል። ሩትም የተናገርሽኝን ሁሉ አደርጋለሁ አለቻት። እንግዲህ ታሪኩን እንደምታውቁት የሩት መጽሐፍ እንደዚህ ባሳያችሁ በጣም ደስ ይለኛል። ሁላችሁም መጽሐፍ አላችሁ። የሩት መጽሐፍ ገጹ ይሄ ነው። አንድ ነው። በቃ አንድ ብቻ። ሴት ስለሆነች ግን ጭቆና ተደርጎ ነው ወይስ እንዴት እንደሆነ አላውቅም። አንድ ነው። አንድ ገጽ ብቻ።
የቀረው አንደኛው ከመሳፍንት ጋር ተያይዟል። የቀረው አንደኛው ከአንደኛ ሳሙኤል ጋር ተያይዞባታል። እና አንድ ነው ግን አንድ ብቻ። አንድ ገጽ ሆኖ የሙሉ መጽሐፍ ቅዱስን ሐሳብ የያዘ መጽሐፍ ነው። እኔ ነኝ ያልኩት እና እንትን አትውሰዱብኝ፣ serious አትውሰዱብኝ። እኔ ነኝ ያልኩት መጽሐፍ ቅዱስ ባይኖርና የሩት ይሄ አንድ ገጽ ቢኖር እግዚአብሔር ከዘመን ዘመን ፍጥረትን ሊያስኬድበት የሚችልበት ሐሳብ በሩት መጽሐፍ ላይ አድርጓል። በጣም ይደንቀኛል። በሩት መጽሐፍ ላይ እምነት አለ። በሩት መጽሐፍ ላይ ተስፋ አለ። በሩት መጽሐፍ ላይ ፍቅር አለ። በሩት መጽሐፍ ላይ ሰራተኝነት አለ። በሩት መጽሐፍ ላይ መቤዠት አለ። በሩት መጽሐፍ ላይ ወደ መጨረሻ የምመጣበት kingdom አለ። አሁን የእግዚአብሔር ultimate ሐሳቡ በፍጥረት ላይ bringing his kingdom እና በመካከላችን መንግስቱን ማምጣት ነው። እኔ ይህንን ነገር ስናገር እናንተ ናችሁ እንጂ ፊታችሁን የምትሉት እኔ እንዴት ደስ እንደሚለኝ። የእግዚአብሔር ሐሳብ መንግስቱን ማምጣት ነው። እስቲ በሉ ባካችሁ፣ እግዚአብሔር ሐሳብ መንግስቱን ማምጣት ነው። እና ይሄ በጣም የታሪኳ መጀመሪያ እስቲ ምን እንደሆነ እኔ ስለ ሩት ስናስብ ሩት ሞዓባዊ እንደሆነች ታውቃላችሁ ሁላችሁም። ሞዓብ ደግሞ ዘሩ ከየት ነው ብላችሁ ስታስቡ ወደ ዘፍጥረት 19 ላይ ትሄዱና ሎጥ የሚባል ሰው ታውቃላችሁ። ጥቂት ከሎጥ ጋር እናሳልፍ። ይሄ ነው ምንጯ፣ የሩት መገኛ ምንጯ ሎጥ ነው። በመሰረታዊ ደረጃ እግዚአብሔር አምላክ አብርሃምን ነው የጠራው። ሎጥን የምታውቁት በአብርሃም ምክንያት ነው። ሎጥ በራሱ የሚታወቅ ሰው አይደለም። የአብርሃም ጥሪ የገለጠው፣ የአብርሃም ኪዳን የገለጠው፣ የአብርሃም መጎብኘት የገለጠው፣ የአብርሃም መታየት የገለጠው ሰው ነው። ስለዚህ በራሱ ከየትም ወዴትም መሄድ የማይችል ሰው ሆኖ ሳለ ከአጎቱ ልጅ ጋር ተጠግቶ የሄደና መጽሐፍ ቅዱስም በዛ ምክንያት የሚያውቀው ሰው ነው ሎጥ። ሎጥን ሁላችሁም እንደምታውቁት ሎጥ ሁል ጊዜ የራሱ ምርጫ ያለውና የራሱ ፈቃድ ያለው፣ ሁል ጊዜም ደግሞ የራሱን ምርጫ ለማድረግ የራሱን ፈቃድ ለማድረግ የሚቸኩልና የሚፈልግ ሰው ነው። በፍላጎቱ ላይ ማንም ሰው እንዲገባበት የማይፈቅድ ሰው ነው። ትዝ ይላችሁ እንደሆነ አብርሃም ምርጫ ሰጥቶት አንተ ግራውን ብትወስድ እኔ ቀኙን፣ አንተ ወደ ምዕራብ ብትሄድ እኔ ወደ ምስራቅ፣ አንተ ወደዚህ ብትሄድ ወደዛ እሄዳለሁ። ስለዚህ በዓይን ፊት ደስ የሚያሰኝህን ነገር አድርግ ብሎ ሲነግረው ትመለከታላችሁ። እንደገና ደግሞ ሎጥ የለመለመውን ለከብቶቹ የሚሆነውን ነገር አየ፣ ወደ ሰዶምም አቀና ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ሎጥን የምታውቁት በራሱ ምርጫ የሚኖር ሰው ነው። ስለዚህ ጻድቅ ነፍሱን ይለዋል በአዲስ ኪዳን አስጨንቆ በሰዶም ከኖረ በኋላ ሰዶምን እግዚአብሔር ሊያጠፋ ፈልጎ ዘፍጥረት 19 ላይ ሊያጠፋ ፈልጎ ሲመጣ እግዚአብሔር ሎጥን አገኘና አምልጥ አለ። አምልጥ፣ ውጣ አለ። አሁንም እዚህ ጋር በጣም የሚደንቀኝ ነገር ለአብርሃም በጣም የሚገርም ነገር ልንገራችሁ። ለአብርሃም እግዚአብሔር በእምነት ነው ውጣ ያለው። እኔ ወደማሳይህ ምድር ነው ውጣ ያለው። ወዴት እንደሚሄድ ሳያውቅ በእምነት ወጣ ይለናል ደግሞ የዕብራውያኑ ጸሐፊ። ወዴት እንኳን እንደሚሄድ አያውቅም፣ ግን በእምነት ወጣ አብርሃም። ለሎጥ ግን እግዚአብሔር እንደማያምን ስለሚያውቅ፣ የእምነቱን ደረጃና ልክ ስለሚያውቅ እግዚአብሔር ለአብርሃም ካለምንም አቅጣጫ ዝም ብለህ ሂድ ሲለው ለሎጥ ግን direction ሰጠውና ወደዚች ተራራ አምልጥ አለ። እንደ እምነታችንና እንደ ሕይወታችን ደረጃ እግዚአብሔር direction የሚያምንባቸውን ሰዎች እግዚአብሔር ዝም ብሎ ይለቃቸዋል። ልክ እንደኔ ማለት ነው። ጌታ ይባረክ። እንደነገርኳችሁ ተከፍሎልኝ ነው የማወራው ብያችኋል። እና በቃ በእግዚአብሔር መንግስት ያለ ዱቤ ነው የምንቀሳቀሰው። በቃ ተከፍሏል። ስለዚህ ዛሬም ማለዳ ስጸልይ እንደዚህ ነበረ። በቃ ምን አይነት ነገር ልመኝ እግዚአብሔር ሆይ፣ ምን አይነት ነገር ከአንተ ልቀበል፣ ምን አይነት ነገር ከአንተ ልፈልግ ብዬ ሳስብ ሁሉ ተከፍሏል። ጌታ ይባረክ። ስለዚህ ሎጥን ወደዛች ተራራ አምልጥ ብሎ ሲነግረውና direction ሲሰጠው ታያላችሁ። አይ አይሆንም አለ የእግዚአብሔርን መልአክ ሎጥ፣ አይሆንም፣ ይችኛዋ ታያታለ፣ ከተማዋን ታያታለ። አዎ፣ ሮጦ ለማምለጥ እሷ ትመቻለችና ወደዛች ተራራ ላምለጥ። እሺ። ስለዚህ ወደ ፈቃዱ ሲያመልጥና ዞአር ወደምትባል ከተማ ሲገባ ሎጥን ትመለከቱታላችሁ። ዞአር ማለት የስሙ ትርጉም ጠባብ ማለት ነው። ስለዚህ በገዛ ምርጫውና በገዛ ፈቃዱ ጠባብ የሆነ ቦታና ጠባብ የሆነ ሕይወት ውስጥ ገብቶ በተጣበበ አመለካከት፣ በተጣበበ እይታ፣ የተጣበበ የሕይወት ስርዓት ለመምራት ሲገደድና ዞአር በተጣበበ ምድር ላይ በተጣበበ ሕይወት ውስጥ ሲቀመጥ ታያላችሁ። ያም ብቻ አይደለም። በዚህ የተጣበበ አመለካከትና ሕይወት ባለበት፣ በዚህ የተጣበበ አመለካከትና እንቅስቃሴ ባለበት በዚያ ሁኔታ ውስጥ ልጆቹ ከእርሱ ጋር ለመተኛት አጠጡት፣ አሰከሩት። ልጆቹ ከእርሱ ጋር ተኙ። ሞዓብ የሚባል ሰው መጣ። ይሄ ነው የሩት መገኛ መሰረቱ፣ ይሄ ነው። ሞዓብ የመጣው ከተጣበበ የአመለካከት ውጤት፣ ከተጣበበ የህይወት ስርዓት ውጤት፣ አርቆ ማየት ካልቻለ የራስ ምርጫ ውጤት ነው። ሞዓብ የራስ ምርጫ ውጤት ነው። ሞዓብ የእግዚአብሔርን ያለማየት ውጤት ነው። ሞዓብ የእግዚአብሔርን አለመረዳት ውጤት ነው። ሞዓብ የራስን ማየት፣ የስጋን ማየት ውጤት ነው ሞዓብ። በጣም የሚደንቃችሁ ደግሞ ሞዓብ ማለት የስሙ ትርጉም አባትህ ማን ነው ማለት ነው። አባትህ ማን ነው? አትጠይቁት ይህንን ጥያቄ። የሞዓብ የስሙ ትርጉም አባትህ ማን ነው? እና ሞዓብን አስነስታችሁ አባትህ ማን ነው ብትሉት ሊጣላችሁ ይችላል። ምክንያቱም አባቴ አያቴ ነው ማለት ነውር ስለሆነ፣ አባቴ አያቴ ነው። ስለዚህ የሞዓብ background ኡ shame ነው፣ ነውር ነው፣ እድፋም ነው፣ ጨለማ ነው። Identity ውን መናገር አይፈልግም። ታሪኩን መናገር አይፈልግም። ህይወቱን መናገር አይፈልግም። ከየት እንደመጣ መናገር አይፈልግም። ምክንያቱም አባትህ ማን ነው? እስቲ define አድርግ። አባቴ in fact አባቴ አያቴ ከልጆቹ ጋር በጣም ሊነገር የማይችል የሚዘገንን ነገር ስለሆነ ስሙ በጥያቄ ቀርቷል። እስቲ ስሙ በሉ፣ በጥያቄ ቀርቷል። እስቲ ድገሙና በሉ። ሃሌሉያ። እግዚአብሔር በጣም ከሎጥ የተሻለ ህይወትና ከሎጥ የተሻለ አስተሳሰብ ወይም ከሞዓብ የተሻለ ታሪክ አለኝ ብላችሁ እንዳትሉ። ጥያቄ ውስጥ የነበረ identity ነው የነበራችሁ። እግዚአብሔር አምላክ ቅድም በመግቢያዬ ላይ እንደተናገርኩት በጊዜ በሁኔታና በቦታ መመለስ የማትችሉትን ማንኛውንም confusion እግዚአብሔር ሊመልስና እንደገና በዛ በሞተ በደረቀ ነገር ላይ ሊጠቀም ይችላል ብዬ የገባሁበትን ሐሳቤን አካፍላችኋለሁ። ሞዓብ፣ ሩት ሞዓባዊ ናት። አባትህ ማን ነው? አባትህ ማን ነው? ስለዚህ ሩት አገባች። አገባች፣ ባሏ ሞተ። በሞዓብ ትኖር ነበር። ወደ ቤተልሔም መጣች። ታሪኩን ሁላችሁም ስለምታውቁት ላነባው አይገባኝ። ወደ ቤተልሔም መጣች። ሞዓብ ማለት እንደገና ሌላው እንትናቸው ምንድነው? የአምልኮ ስርዓታቸው ምንድነው? እንግዳ አማልክቶችን ያመልካሉ። እንደገና የበኩር ልጆቻቸውን፣ ወንድ ልጆቻቸውን ሞሎክ ለሚባል አምላክ ያሳልፋሉ። ለእሳት፣ የእሳት አምላክ አለ፣ ለእሳት አሳልፈው ይሰጣሉ። በዛ ልጆቻቸውን መስዋዕት ያደርጋሉ። ስለዚህ ሁለት በባህልም በመንፈስም በኪዳንም በታሪክም በስምም በምንም የማይገናኙ ነገሮችን እግዚአብሔር ወደ አንድነት ሊያመጣ ፈለገ። ለምንድን ነው እግዚአብሔር ሊያመጣ የፈለገው? እሱም በኋላ እመጣበታለሁ። ስለዚህ ትነሳና ወደ ቤተልሔም ትመጣለች። ወደ ቤተልሔም ስትመጣ የሚገርመው ነገር ለሰው ምናልባት ይህንን መልእክት አንድ አይነት መልክ እንድትሰጡት ያክል ምናልባት ርዕስ ለምትጽፉ ከእድለኝነት ወደ ገዥነት የሚል ርዕስ ሰጥቼዋለሁ። ክብር ለእግዚአብሔር ይሁን። መብቴ ነው አይደለም እንዴ? አዎ። ከእድለኝነት ወደ ገዥነት። ሰዎች በጣም የሚገርማቸው እድለኛ መሆን ደስ ይላቸዋል። ሎተሪ ቢወጣላቸው ደስ ይላቸዋል። እንትን ደስ ይላቸዋል፣ ደስ ይላቸዋል። እና ብዙ ነገር ደስ ይላቸዋል። ሰዎች በእድል ሁሉንም ነገር ቢያቅፉት ደስ ይላቸዋል። እድላቸው ሆኖ እድል፣ ሰው እና እድል አይተጣጣም። ሰውና እድል አብሮ ነው የሚኖረው። እግዚአብሔር ግን ሰውን ከእድል አንስቶ ወደ ገዥነት ማምጣት ይፈልጋል።
እድል nice ነው። ትዝ ይላችሁ እንደሆነ ሜምፊቦስቴን በታላቅ ቸርነት ወደ ዳዊት ሲመጣ እድል የተጣለን ሰው፣ ከከተማ ውጭ የሚኖርን ሜምፊቦስቴን ወደ ቤተ መንግስት አመጣው። ድል ነው ይሄ፣ ለማንም የማይገኝ እድል ነው። የዳዊትን ቤተ መንግስት ምናልባት የሚጸልዩ አሉ፣ የሚመኙ አሉ፣ የሚፈልጉ አሉ። እድል አገኘና ወደ ዳዊት መንግስት ጭራሽ ከማዕዱ የሚበላ የቅርብ ሰው ሆነ። እንደዚህ አይነት እድል አገኘ። ነገር ግን ተቀምጦ በልቡ የሞተውን የሳኦልን መንግስት ይመኝ ነበረ ብሎ መጽሐፍ ቅዱስ ገዢ identity የለውም፣ ለመብላት ግን እድል ነበር። አሁን እግዚአብሔር ህዝቡን ለመብላት እድል ያገኘውን ይህንን ህዝብ ለገዢነት ይፈልጓል። እስቲ አሜን በል እባክህ። እግዚአብሔር ለገዢነት ይፈልገኛል በል። እግዚአብሔር ለገዢነት ይፈልገኛል በል እስቲ። እድል ጥሩ ነው። እድል ጥሩ ነው። ሎተሪ ቢወጣልህ እኛንም ትባርካለህ። ጥሩ ነው እኮ፣ አግኝ፣ ጥሩ ነው። ስራ ጥሩ ነው። ጌታ ይባርክ ብለህ ትለጥፋለህ። ቆንጆ ነው። ቆንጆ ነው። ቆንጆ ነው። የእግዚአብሔር ግን የልቡ ሐሳብ እድለኛውን ሰው ወደ ገዥነት መለወጥ ነው። እድል በቃህ ማለት ይፈልጋል እግዚአብሔር። ስለዚህ እቺ ሞዓባዊት ሴት ባሏ የሞተባትንና ከአንድ ከ widow ጋር፣ በአማርኛ ጠፋብኝ። አንተ እንግሊዘኛ ለመድኩ ማለት ነው። ባልቴት ጋር የምትኖርን አንዲትን ሴት ከሞዓብ ወደ ቤተልሔም አመጣ እግዚአብሔር። ወደዚህ ካመጣ በኋላ በጣም የሚደንቃችሁ ነገር እግዚአብሔር እድል ሰጣት። እድል ሰጣት። በእርሻ መካከል ሳትነካ ሳትነካ እንድትኖር። በቃ እግዚአብሔር ለአንዳንድ ሰዎች እግዚአብሔር ቸር ነው። እግዚአብሔር ለአንዳንድ ሰዎች ደግሞ የማንነት አካፋይ ነው። እግዚአብሔር ለአንዳንድ ሰዎች ደግ ነው። እግዚአብሔር ይሰጣቸዋል። ለአንዳንድ ሰዎች ግን ከህይወቱ ያካፍላቸዋል። ለ5,000 ሰዎች በምድረ በዳ እግዚአብሔር ያበላቸዋል። ለ12ቱ ግን ህይወቱን ያካፍላቸዋል። እና እግዚአብሔር እናንተንም የሚያየው እንደዚህ ነው። ከ5,000 ሰዎች በምድረ በዳ ላይ መልስ መለሰላቸው። ተርበው ሳለ መለሰላቸው። ተጠምተው ሳለ መለሰላቸው። መሄጃ የላቸው፣ መድረሻ የላቸው። መሽቷል፣ ጊዜው ጨልሟል። ጌታ ኢየሱስ በሁለት ዓሣና በአምስት እንጀራ መልስ ሰጠ። ስለዚህ በሚቀጥለውም ዮሐንስ 6 ላይ ሲያገኙት እንደዚህ አሉት፣ አሁንም እንጀራ ስጠን አሉ። የእድል ሰዎች ናቸው። የእድል ሰዎች ናቸው። እግዚአብሔር ግን ስለበላችሁና ስለጠጣችሁ ተከተላችሁኝ። አሁን የሚበላና የሚጠጣ አይደለም፣ ራሴን ልሰጣችሁ፣ ማንነቴን፣ ገዢነቴን፣ ክብሬን ላካፍላችሁ ነው። እኔም ብሉኝ ሲላቸው አይመቸንም አሉ። ስለዚህ ለገዢነት የተጠሩ ሰዎች አሉ። በቤተ ክርስቲያን ውስጥ ሁለት አይነት ሰዎች አላችሁ። አንደኛችሁ እድለኞች ናችሁ። ስራ ቶሎ የምታገኙ፣ ደግሞ አልፈልግም እንዳትሉ ደግሞ ሲመጣ ስራ ቶሎ የምታገኙ፣ እንትናንም ቶሎ የምታገኙ፣ የተለያየ እድል ያላችሁ ሰዎች አላችሁና ቶሎ የምታገኙ አላችሁ። በእግዚአብሔር ደግሞ የምትገኙ ሰዎች አላችሁ። ሁለት አይነት ሰው አለ። ሃሌሉያ! ሁለት አይነት ሰው አለ። እግዚአብሔር ከነዚህ ከሁለቱ አንድን ነገር ማምጣት ነው የሚፈልገው። ሃሌሉያ! ይሄ ዘመን ያለቀ ይመስለኛል መንፈሴ ላይ ዘመኑ ያለቀ፣ እግዚአብሔር ሕዝቡን ገዢ አድርጎ በራሱ መልክ መለበጥ፣ በራሱ መልክ ማተም የሚፈልግ ይመስለኛል። በመንፈሴ ላይ ይሄ ነው የሚንቀጨቀጨው። ስለዚህ ሩት እድል ስታገኝ ትመለከታላችሁ። እድል አገኘች። ቦዔዝ አገኛትና አንቺ መልከ መልካም ሴት ነሽ። እውነት እንደው መልከ መልካም ሴት ማን ይጠላል? አብሮ መዋል ነው እንጂ ሻይ መጠጣት አብሮ ማን ይጠላል? አንቺ መልከ መልካም ሴት ነሽ፣ የከተማው ሰው ሁሉ ያደንቅሻል። እኔም አድናቂሽ ነኝ። በእርሻዬ መካከል ተገኚ፣ ብዪ፣ ጠጪ፣ ጎበዛዝቶቼንም ስለ አንቺ አዛለሁ፣ ማንም ሰው እንዳይናገርሽ። ብዪ፣ ቃርሚ፣ ጠጪ። What a privilege! አሁን እንዲህ ይህ እድል ከየት ይገኛል? ከሞዓብ ባሏ ሞቶባት የመጣች በጣም አሮጌና መጥፎ ታሪክ ያላት ሴት በቤተልሔም መካከል ሁለት ሊዋሃዱ ሊስማሙ የማይችሉ ማህበረሰቦች መካከል ተገኝታ ለመብላትና ለመጠጣት፣ ለመኖር፣ survive ለማድረግ ይህንን እድል ማንም አያገኘውም። ይህንን እድል አገኘች። ይሄ አንደኛው ምዕራፍ ነው። የህይወታችን አንደኛው ምዕራፍ ነው።
እግዚአብሔር አምላክ እድል እየሰጠን ከስፍራ ስፍራ ከስፍራ ስፍራ አምጥቶናል። እግዚአብሔር ስለሰጠን ሁሉ እድል የተባረከ ይሁን፣ የተመሰገነ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። እድል ሰጣት፣ ብይ አላት። ስለዚህ ትሰበስባለች ገብሱን። ሄዳ ለኑኃሚን እግዚአብሔር እኮ መልካም ነገር አደረገ። ምንድን ነው? ይኸውልሽ በቆሎ፣ ገብስ ይኸውልሽ ይበላል፣ ይበላል። በሚቀጥለው በንጋታው ትሄዳለች፣ ትውላለች፣ ትቃርማለች፣ ይዛ ትመጣለች። ይበላል፣ ይጠጣል። ከሞዓብ የተመጣውም ራሱ በመሰረታዊ ደረጃ ከሞዓብ የተመጣው ቤተልሔም በእህል ስለተጎበኘች ነው። እግዚአብሔር ቤተልሔምን እንደጎበኘ ሰማች ይላል ኑኃሚን። ስለዚህ ቤተልሔም ተጎብኝታለች፣ economically ተጎብኝታለች። Spiritually አላልኩም። በመንፈሳዊ ደረጃ በጣም በጣም አደገኛ ዝቅጠት ውስጥ ነች ያለችው። እሱን እመጣበታል። እግዚአብሔር አምላክ ከባድ ከባድ የሆነ የመንፈሳዊ ቀውስ በእስራኤል ላይ አይቶ እግዚአብሔር እያበላ እያጠጣ ሩትን ሲያከርም ታያላችሁ። ነገር ግን ይሄ ሁኔታ ለሩት በጣም ደስ የሚልና በቃ የሚያስፈልግና የጊዜው መልስ ስለነበረ ተመችቷት ሁል ጊዜ ያንን ነው የምትኖረው። አንድ ጊዜ ግን ኑኃሚን እንደዚህ አለቻት። ኑኃሚን በዜግነት እስራኤላዊ ናት። እስቲ እስራኤላዊ ናት በል። በጣም በዜግነት እስራኤላዊ ናት። እችኛዋ ሞዓባዊ ናት። በነገራችን ላይ ማሰብ የምትችሉት በማንነታችሁ መጠን ነው። በጎን ያለውን ሰው ያዘውና ማሰብ የምትችለው በማንነትህ መጠን ነው በሉት። እንዴት እንደሆነ ልንገራችሁ፣ እንዴት በማንነት እንደሚታሰብ። አሁን ብዙ ሰዎች እኔ ይከፋኛል፣ ስለ ሙሴ ሲናገሩ እኔ ይከፋኛል። ሙሴ እልከኛ ሆነና ግብፃዊውን ሰው ሄዶ ገደለው እና በጣም ስሜታዊ ነበርና በጣም emotional ነበርና ሄዶ ግብፃዊውን ገደለው። ከዛ ዋጋ ከፈለ። Please፣ በጣም ነው የሚከፋኝ። ሙሴ በ identity ደረጃ ዕብራዊ ነው፣ እስራኤላዊ ነው እኮ። እየተመታበት ያለው ደሙ ነው። የተመታበት ያለው ስጋው ነው። የተመታበት ያለው አጥንት ነው። ቦታ ነው የለያያቸው። ያኛው ጭቃ ያቦካል ወንድምየው፣ ይሄኛው በቤተ መንግስት ይኖራል። ሁለቱም ግን አንድ አካል ናቸው። አንድ መንፈስ ናቸው። አንድ ዜጋ፣ አንድ ደም ናቸው። ቦታ ነው የለያያቸው። Identity ያቸው አልተፋለሰም። ስለዚህ በዕብራዊ መንፈስ፣ በዕብራዊ ዜግነት፣ በወገንተኝነት ሄዶ ግብፃዊውን ገሎ ቀበረ። ስማ፣ ዕብራዊነትህ በአንተ ማየል ካልቻለ ግብፃዊነትህን መግደል አትችልም። ይጨበጨባል እኮ ለዚህ። ይህኔ ሪቻርድ ቢናገረው ኖሮ ትጽፈዋለህ። ግን አንድ አበሻን የተናገረው ይሁን። ዕብራዊነት በሕይወት እስካል ዕብራዊነቱ ገነነ። አንድ ነገር ልንገራችሁ። ሙሴ የግብፅን ጥበብን የተማረው የትም አልሄደም። እናቱ ግን ጡት እየሰጠች የምትነግረው የነበረው አንተ ዕብራዊ ነህ፣ አንተ ዕብራዊ ነህ፣ ጠዋት አንተ ዕብራዊ ነህ፣ ሃሌሉያ፣ አንተ ዕብራዊ ነህ፣ ማታ አንተ ዕብራዊ ነህ። ግብፅ ቤት ብላ፣ ግብፅ ቤት ተማር፣ ግብፅ ቤት እድል ያግኝ፣ ግብፅ ቤት የፈለገው ነገር ይሁንልህ። አንተ ግን ዕብራዊ ነህ፣ ዕብራዊ ነህ፣ ዕብራዊ ነህ፣ ዕብራዊ ነህ፣ ዕብራዊ ነህ። ይህንን ሰምቷል። ይህንን በሰማበት መንፈስ ወጥቶ ነው ግብፃዊ የገደለው። የሰማኸው ነው የምታመጣውን ተጽዕኖ የሚሰጥህ። የሰማኸው ነው የምትኖርበትን እምነት ለአንተ መፍጠር የሚችለው። የምትሰማው ከሌለ እመነኝ የምትኖረው የለህም። ኢየሱስ ጌታ ነው ምናምን ብለህ አትችልም፣ አትችልም። ስማ፣ ስማ፣ ዕብራዊ ነህ። ጀግና አደረገው ግብፃዊው ላይ። የሚገርማችሁ ግብፃዊው በጣም ብዙ እኮ በጣም ብዙ ተጠባቂ ከገዢ ፓርቲ ነው እሱ፣ ከሚያይል ፓርቲ፣ ከኃይለኛ ፓርቲ ነው። አንስቶ ገደለው እና ዋጋ ከፈለ። እግዚአብሔር አንድ ግብፃዊ ገሎ ዋጋ እንደከፈለ፣ ዕብራዊነቱ እንደተቆጣበት፣ ዕብራዊነቱ ከውስጡ እንደወጣ፣ ዕብራዊነቱ እንደገነፈለበት እግዚአብሔር ሲያይ ብዙ ዕብራውያንን የሚያስወጣ፣ ሃሌሉያ! እስቲ አሜን በሉ ባካችሁ። ሃሌሉያ! ብዙ ዕብራውያንን ብዙ ብዙ። እና አንዱ እስራኤላዊ እንደዚህ አለው፣ ግብፃዊውን እንደገደልክ እኔን ልትገድል ትፈልጋለህ እንዴ? በእኛ ላይ ሹምና ፈራጅ ያደረገህ ማን ነው? በዚህ ምክንያት ወጣ። የሚገርመው ሹምና ፈራጅ ሆኖ ነው የወጣው። ሲመለስ የዕብራውያኑ ጸሐፊ ሹምና ቤዛ፣ ቤዛ ማለት የሚታደግ ማለት ነው። እስቲ አሜን በል እባክህ። የሚታደግ አድርጎ፣ የሚታደግ፣ የሚያድን አድርጎ። ይሄ ነው የእግዚአብሔር ሐሳብ ባንተ ላይ። ይሄ ነው የእግዚአብሔር ፈቃድ ባንተ ላይ። የምትታደግ፣ ሃሌሉያ፣ የምታወጣ፣ ነፃ የምታወጣ፣ ይሄ ነው የእግዚአብሔር ሐሳብ ባንተ ላይ። ስለዚህ እግዚአብሔር የ identity አምላክ ነው። እግዚአብሔር ለነገሮችህ መልስ ቢሰጥም ለጊዜው ነው። እግዚአብሔር ግን በዋናነት መልስ መስጠት የሚፈልገው ለማንነትህ ነው። የማንነት crisis ላለበት በቆሎ ቢሰጥም እግዚአብሔር በአገሩን ሁሉ በቆሎ ነው የምታደርገው። እንደዛ ነው የምታደርገው። እግዚአብሔር ከ materialist ነት፣ ነገሮችን ከምትሰበስብበት እውቀት አውጥቶ እግዚአብሔር በማንነት ነው፣ መንፈስህን ነው መጀመሪያ high የሚያደርገው። እስቲ አሜን በል። ክብር ለእግዚአብሔር ይሁን። መንፈስህን ነው እግዚአብሔር deliver ማድረግ የሚፈልገው መጀመሪያ። መንፈስህ ነፃ ሳይወጣ፣ በእውነት ነው የምልህ፣ በስጋ ነፃ ብትወጣ ምንም ዋጋ የለውም። አይ እግዚአብሔር አየህ፣ በዋናው ነገርህ ላይ ያተኩራል። እስቲ እግዚአብሔር በሉ፣ በዋና ነገሬ ላይ አተኩሯል በሉ። እስቲ እግዚአብሔር በሉ፣ በዋና ነገሬ ላይ አተኩሯል። ሃሌሉያ። በቃ በዋና ነገር። ስለዚህ ሩት የሚደንቃችሁ ነገር ሁል ጊዜ እየሰበሰበች ስትሄድ ኑኃሚን እንደነገርኳችሁ ዕብራዊ ናት። የማንነት ጉዳይ አይሆንላትም። የዜግነት ጉዳይ አይሆንላትም። የተወለደችበት መንፈስ ምንም እንኳን ማራ ሆና ብትመጣም፣ ምንም እንኳን ነገሮች ቢሞቱባትም፣ ባልና ልጅ ቢሞትባትም፣ ሴቲቱ በማንነት ደረጃ loser አይደለችም። Still ዕብራዊ ናት። ስሚ አንቺ ሩት አለቻት። ቁሚ እዚህ ጋር በቃ። What? ቁሚ፣ እዚህ ጋር ቁሚ። በቆሎ መሰብሰብ ይበቃል። ገብስ መሰብሰብ ይበቃል። እስቲ በእናታችሁ እንዲህ አንድ ጊዜ እስቲ ለእግዚአብሔር ክብር ስጡ። ሃሌሉያ። ይበቃል፣ ይበቃል፣ ይበቃል። እዚህ ጋር ቆም በይ፣ እዚህ ጋር ቆም በይ። የተሻለ ምዕራፍ ላሳይሽ ነው። ምንድን ነው የተሻለው ምዕራፍ? የኢኮኖሚን መልስ ከመመለስ ያለፈ፣ ማህበራዊ መልስ ከመመለስ ባለፈ፣ የፖለቲካ መልስ ከመመለስ ባለፈ ያለፈው ነገር ምንድን ነው? ራስሽን ታውቂያለሽ? ራስሽን ታውቂያለሽ? ሞዓባዊ ነሽ እኮ፣ ሞዓባዊ ነሽ። ስምሽ አባትሽ ማን ነው? ታሪክሽ አባትሽ ማን ነው? መገኛሽ ማን ነው? ምንጭሽ ማን ነው? ከየት ነሽ የሚል እኮ ስም ይዘሽ ነው favor እየተደረገልሽ ያለው፣ እየበላሽ ያለሽው። የ identity crisis እያለባቸው እግዚአብሔር በበቆሎ የሚሸኛቸው መዓት ናቸው። እግዚአብሔር ግን ኑኃሚን ቁሚ በቃኝ አለቻት። ይሄ ገብስ በቃኝ፣ ይሄ በቆሎ በቃኝ። እኔ አሁንም ቢሆን የ identity ጉዳይ ነው የኔ ቁጣ። እና ይሄ ሰው የምትቃርሚበት ሰው፣ ገብስ የምትቀበዪው ሰው የቅርብ ዘመዴ መሆኑን አታቂም እና ከዕብራዊ ጋራ ተወዳጂ። አዎ፣ በእውነት አንድ እስራኤላዊ ቢሆን ኖሮ እዚህ ወንበር ላይ ይቆማል። ግን ስለምትሰብሩ እንዳትቆሙ እንጂ እናንተ። ይሄ በእውነት ነው የምላችሁ በጣም የሚያዘልል ነገር ነበር። ከዕብራዊ ጋር ተወዳጂ፣ ወደ ጋብቻ ነይ፣ ስምሽ መለወጥ አለበት። ከሩት Mrs. ቦኤዝ መባል አለብሽ። ሃሌሉያ። ቦኤዝ፣ በቦኤዝ ስም መጠራት አለብሽ። ችግርሽ የገብስ ጉዳይ አይደለም፣ እግዚአብሔር መልሶታል። ችግር የ financial ጉዳይ አይደለም፣ እግዚአብሔር መልሶታል። ችግር የፖለቲካ ጉዳይ አይደለም፣ እግዚአብሔር መልሶታል። ችግር የ identity ጉዳይ ነው። እዚህ ጋር ቁሚ፣ ቁሚ፣ ቁሚ። ምንድን ነው? ለማንነትሽ መልስ ስጪ። ለማንነትሽ መልስ ስጪ። ለውስጠኛው ነገርሽ መልስ ስጪ። ምን ላድርግ? አሁን አዲስ ምዕራፍ ጀምሪ። ከዚህ በፊት የለበስሽውን ልብስ አውልቂ። እስቲ ባካችሁ አሜን በሉ። ሃሌሉያ። አውልቂ። ከዚህ በፊት የተገለጥሽበትን ህይወት አውልቂ።
በጌታ በኢየሱስ ስም ከዚህ በፊት የተገለጥክበት ህይወት ይወልቃል በዚህ ማለዳ ዛሬ። ሃሌሉያ። ከዚህ በፊት የተገለጥክበት ታሪክ ይወልቃል ዛሬ። እግዚአብሔር ይህንን ያደርጋል በዚህ ማለዳ። አውልቂ እናስ ሚስት ለመሆን በሚያስችል መታጠብ ታጠቢ፣ ስሪ። ምንድን ነው ይሄ? ትን ያውዲ በይ፣ ተነሺ፣ ራስሽን ለውጪ። እንደ ገበሬ አትንቀሳቀሺ፣ እህል እንደሚወስድ ሰው አትንቀሳቀሺ። አይኑን ለመውሰድ፣ ትኩረቱን ለመውሰድ ከዚህ በኋላ ታሪክሽን ለውጪ። ሃሌሉያ። የዕብራዊውን አይን፣ የእስራኤላዊውን አይን ለመውሰድ ትኩረትሽን አሁን ቀይሪው። አስቆመቻት። ታጠበች፣ ለበሰች፣ ተቀባች፣ ሄደች ሄደች። ምንም ሊያመጣ አልቻለም። በጣም የሚደንቀው ከታጠቢ በኋላ፣ ከተቀቢ በኋላ፣ ከልበሺ በኋላ በጣም የሚገርም instruction ሰጠቻት። በጣም የሚያስደንቃችሁ መመሪያ ሰጠቻት። ሰውየው በልቶ እስኪጨርስ፣ ጠጥቶ እስኪጨርስ ድረስ ለሰውየው እንዳትታይው፣ እንዳትታይው፣ በልቶ እስኪጨርስ በእንጀራ አትካፈዩ፣ በእንጀራ አትካፈዩ፣ በሚበላ አትካፈዩ፣ በሚጠጣ አትካፈዩ፣ በሚታይ ነገር አትካፈዩ። እሱን እየጨርስ ተዩ። አሁን ውስጡ ባለው ዕብራዊነት ለማካፈል የሚበላውን ተዩ፣ የሚጠጣውን ነገር ተዩ። ያንን እስኪጨርስ ድረስ አትታዩ። ስማ፣ በጣም የሚገርም ነገር ልንገር። ሰው በጣም ደስተኛ የሚሆነው food ባለበት እንደሆነ አታውቅም እንዴ? በጣም ሰዎችን እስቲ ሰብሰብ አድርገህ እያቸው፣ ቪዲዮ ምናምን ደቅንና እያቸው። ምግብ ባለበት ነው smile ምናምን የሚሆኑት። እኔ እንኳን አሁን እየነገርኩ በጣም አደገኛ average በጣም low ሆኗል። የፈገግታ የምን አሁን ከዚች በኋላ አዳራሽ ብንወጣ በጣም ጩኸቱ ራሱ በጣም በጣም ምግብ ባለበት ፈገግታ በዛ አለ። ይሄ ነገር እዚህ ቢጻፍ ጥሩ ነበር። ተይው ተይው የሚያስቅሽን። ለዚህ መክብብ ሲጽፍ እንደዚህ አለ፣ የሰው ልፋቱ የሰው ድካሙ ለሆዱ ነው፣ ለሆዱ ነው። በጣም የሚገርማችሁ በሌላ ክፍል ደግሞ የእግዚአብሔር መንግስት መብልና መጠጥ ሳትሆን በመንፈስ ቅዱስ ያለች ሐሴት ናት። የሚገርማችሁ ከመንፈስ ቅዱስ ሐሴት ጋር እንኳን ተነጻጽሮ የቀረበ ነገር food ነው። ምግብ ምግብ የእግዚአብሔር መንግስት ምግብ አይደለም። በጣም የሰዎች focus ከእግዚአብሔር መንግስት ላይ አይናቸውን የሚወስደው፣ ከእግዚአብሔር መንግስት ላይ አይናቸውን የሚነቅለው ነገር ምግብ እንደሆነ ስለሚያውቅ እባካችሁ በመንፈስ ቅዱስ ያለች ሐሴት ናት የእግዚአብሔር መንግስት፣ ምግብ አይደለችም። ስለዚህ በልቶ እስኪጨርስ እንዴ፣ ነገራችን ላይ ፍቅር እኮ የሚሰራው በመጎራረስም ነው እንዴ? አይደለም እንዴ? ነው እኮ። ቀጥረ ስታጎርስ የሆነ ነገር ይገባታል፣ ይገባባታል። አይደለም እንዴ? እንደዛ እዚህ ነው እንጂ እኮ ያላጎረስ ነው። ምግብ ሲበላ ትሄጃለሽ፣ ያጎርስሻል። ካጎረስሽ ወዶሻል ማለት ነው። ካላጎረስሽ ተረት አልተጫወተችም፣ አልተጫወተችም። ይህንን ተረት የሚበላውን የሰው ጉልበት፣ የሰው ኃይል፣ የሰው ችሎታ ማሰቢያ ምክንያት ልንገራችሁ፣ የጥሩ mood ምክንያት food፣ የጥሩ አስተሳሰብ ምክንያት ምግብ፣ እሱን ተዩ፣ በዚህ አትካፈዩ። እንዴት ከባድ instruction የሰጠቻት! ማንም ሰው በህይወቱ ማለፍ የማይፈልገውን opportunity እለፊው፣ ይሄንን jump አድርጊው። በልቶ እስኪጨርስ፣ አዎ በልቶ እስኪጨርስ፣ ጠጥቶ እስኪጨርስ፣ አዎ ጠጥቶ እስኪጨርስ፣ በምግብና በውሃ ዛሬም እግዚአብሔር አምላክ እንደዚህ በመንፈሴ ውስጥ ይለኛል። በዚህ ሰዓት በምግብና በመጠጥ አትካፈሉኝ ይለኛል እግዚአብሔር። አትካፈሉኝ፣ በቃ በቸርነት ብዛት አትካፈሉኝ። I have more than that። በቃ ልትካፈሉ ከምታስቡት በላይ አለኝ። ዘመዳችን ነው፣ ዕብራዊ ነው፣ ዕብራዊ ነው። ዕብራዊነቱን ተካፈይ የምትበየውን ጣይውና ልንገርህ፣ የምትደርስበትን ማግኘት ከፈለክ የምትዘለው የግድ ይልሃል፣ የግድ ይልሃል። ለምትደርስበት ነገር ዋስትና የሚሆንህ የህይወት ስርዓትህ ነው። የተከተልከው፣ ያሰብክበት፣ የተመራህበት የህይወት ጥበብህ ግድ ይላል። የምትደርስበትን destination የሚሰጥህ የምትቀበለው የህይወት ስርዓትህ ነው። የተቀበልከው የህይወት ስርዓት instruction ሰጠቻት፣ መርህ ሰጠቻት። ይህንን ነገር፣ ይህን opportunity ልዝለለው፣ ዝለዩ። በቃ የምግብ opportunity ዝለዩ። ከሞዓብ እኮ ወደ ቤተልሔም የመጣ ነው። Topic ኡ ምግብ ነው። ዝለዩ። ይኸውላችሁ እዚች ምድር የመጣንበትን topic ስንዘል እግዚአብሔር የዘለለ ነገር ለእኛ አዘጋጅቷል። ባካ አሜን በል ሃሌሉያ። እግዚአብሔር የዘለለ ነገር፣ የተሻለ ነገር ይሄ ነው። ቀይና ሰማያዊ ክዳን ያለው ወተት ለመጠጣት ነው እዚህ ያለ ነው። እውነቴን ነው የምልህ፣ በእውነት እውነቴን ነው የምላችሁ። ተቆጡ፣ ተቆጡ፣ ውስጣችሁ ይቆጣ። ለዚህ አይደለም የምኖረው። መጨረሻዬ ይሄ አይደለም። ስብዕናዬ ይሄ አይደለም። ማንነቴ ይሄ አይደለም። ዜግነቴ ይሄ አይደለም። የምፈልገው ይሄ አይደለም። የተፈጠርኩበት ምክንያት ይሄ አይደለም። የምኖርበት ምክንያት ይሄ አይደለም። ኖሬ የምሞትበትም ምክንያት ይሄ አይደለም። የምትኖርበትን ምክንያት ቀይር። እግዚአብሔር በአንተ የሚኖርበትን ምክንያት እንዲያመጣ ከፈለግ ቀይር፣ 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 ቀይር። አንድ ጊዜ በጣም ደስተኛ ነኝ። Anyways ህልም አየሁ። እና ለእናንተ አይደለም ለራሴ ነው። ድሮ ነው፣ 8 ዓመት 9 ዓመት ይሆነዋልና በጣም ተሰልፌ ያለውና መጨረሻ ነው የተሰለፍኩት። መጨረሻ ላይ ያሰለፋቸው ሰውዬ በካርቶን ሙሉ በእቃ ሙሉ ለተሰለፉት ሰዎች ይሰጣቸዋል። እና በቃ ወረፋ ይደርሰኛል መጨረሻ እና እንደምንም እየተጠጋው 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 ደረሰኝ ወረፋ በህልሜ። እና እኔ እንትን ደስ ይለኛል ማግኘት፣ ብር ማግኘት ደስ ይለኛል። አሁንም ደስ ይለኛል። ይገርማችኋል፣ ደስ ይለኛል። ደስ አይለኝም ማለት እኮ አይደለም። አሁን ይህ ስብከቴ እኮ ደስ አይለንም ማለት ደስ የሚለንን ነገር እንተው ነው እያልኩ ያለሁት እንጂ ደስ ይለኛል። እና የሆነ ነገር የሚሰጠኝ መስሎኝ በህልሜ ውስጥ ስጠብቅ ሁሉም ነገር ተአካባቢው ላይ አልቋል። ጌታ ምስክሬ ነው ነው የምላችሁ። አልቋል። በቃ ምንም ነገር አካባቢ በጣም አዘነ ውስጤ፣ በጣም አዘነ። ለእኔ ያዘጋጀህልኝስ ይህን ያክል ወረፋ ጠብቄ ይህን ያክል ጊዜ ጠብቄ የታለ ለእኔ ያዘጋጀሁት? ለአንተ ያዘጋጀሁት ለእነሱ ያዘጋጀሁት አይነት አይደለም። ለአንተ ያዘጋጀሁት ነገር ይሄ ነው ብሎ በእውነት ነው የምላችሁ ከደረት ውስጥ መዞ golden መጽሐፍ ቅዱስ፣ ያኔ አላቅም እኔ፣ golden መጽሐፍ ቅዱስ፣ እስቲ አሜን በሉ፣ ሰጠኝ። በቃ እንካ ይህንን የሰጠው፣ ይህንን የሰጠው፣ ይህንን የሰጠው። የሚደንቅ ነገር ልንገራችሁ። የሚደንቅ ምን without any shame ምን ስታንዳርድ ሰባኪ ነኝ አዲስ አበባ ውስጥ፣ ግን ሰዎች የሚበሉትን እንዳልበላ የተፈረደብኝ ነው የሚመስላችሁ። ሰዎች የደረሱበት ላይ እንዳልደርስ የተፈረደብኝ ነው የሚመስላችሁ። No gift፣ እኔ ጋር ስትመጣ gift ምናምን ነገር የለም። እና አንዳንድ ጊዜ በጣም ሩቅ ቦታ ሄጄ አገልግዬ እንዴት 20 ብር እንሰጠዋለን? የ20 ሳንቲም የለኝም። ሰዎች አይሰጡኝም ነበር። በቃ ምንም ነገር ዘጋግቷል፣ እግዚአብሔር ዘጋግቷል። በቃ ደስ ሳይለኝ same time ደስ ብሎኛል። መጽሐፍ ቅዱስ መሆኑ እንደ እንትን እንደሚፈልግ እንደ ባህሪዬ፣ በተለይ እንደ ባህሪዬ ግን ደስተኛ አይደለሁም። በጣም መቀማጠል የሚወድ አይነት ባህሪ ነው ያለኝ። እግዚአብሔር ግን totally ከጊዜ ወደ ጊዜ፣ ከጊዜ ወደ ጊዜ፣ ከጊዜ ወደ ጊዜ ከባህሪዬ እያወጣኝ መጣ።
ከባህሬ እያወጣ ይመጣል። ይሄ ነው ላንተ ያለ። እግዚአብሔር ለእናንተ የገዢነት ማንነት ነው ያለው። እየጠበቃችሁ ያላችሁ ሰዎች ያላችሁ፣ እግዚአብሔር ለእናንተ የተሻለ ስጦታ አለ። አትካፈዩ በምግብ፣ አትካፈዩ በመጠጥ፣ አትካፈዩ በሚታይ ነገር፣ አትካፈዩ በሚዳሰስ ነገር። ተካፈዩ በህይወት፣ ተካፈዩ በዜግነት፣ ተካፈዩ በማንነት፣ ተካፈዩ፣ ሃሌሉያ፣ ሞዓብነትን በሚሽር፣ አባት ማን ነው የሚል መጥፎ አሻራ፣ እድፋም ታሪክ፣ እግዚአብሔር ያንን አሻራ ነበረ መሰረዝ የፈለገው። Season ኑን ልናገርና ልጨርስ። ያ ጊዜ የመሳፍንት ጊዜ እንደመሆኑ፣ ሩት የተገለጠችበት ዘመን የመሳፍንት ዘመን እንደመሆኑ፣ መሳፍንት ምዕራፍ 17 ቁጥር 6 ላይ ወይም ደግሞ 19 ላይ ወይም ደግሞ የመሳፍንት መጽሐፍ መጨረሻ ላይ ሶስቱ ቦታዎች ላይ በዚያ ዘመን በእስራኤል ዘንድ ንጉሥ አልነበረምና ይላል። ንጉሥ አልነበረም። ታዲያ እግዚአብሔር አሁን ምን ማድረግ ነው የፈለገው በሩት? በዛ ዘመን ሰዎች በሕሊናቸው ፊት ደስ ያሰኛቸውን በሚያደርጉበት በዛ ሕይወት ውስጥ እግዚአብሔር ሩትን አገኘ። እግዚአብሔር ገዢ እንደጠፋ ከእስራኤል፣ ገዢ እንደጠፋ፣ የበላይነት እንደጠፋ፣ አለቅነት እንደጠፋ፣ ተጽዕኖ እንደጠፋ እግዚአብሔር በመሳፍንት ዘመን አየ። ያንን ዘመን የሩትን identity በመለወጥ መሻር ፈለገ እግዚአብሔር። እስቲ አሜን በል እባክህ። ዘመኑን ነው እግዚአብሔር ያየው። ዘመኑን ሲያየው ንጉሥ የለበትም። ዘመኑን ሲያየው አለቅነት የለበትም። ዘመኑን ሲያየው፣ በነገራችን ላይ ንጉሥ አልነበረም ይላል። በሚክያስ ምዕራፍ 4 ላይ እና ምዕራፍ 5ን ስትመለከቱ፣ ትንቢተ ሚክያስ ላይ ምዕራፍ 4 እና ምዕራፍ 5ን ስትመለከቱ፣ አንቺ ጽዮን፣ አንቺ ከተማ ሆይ ለምን ትጮኺያለሽ? ለምንስ ምጥ እንደደረሰባት ሴት ታምጫለሽ? ምን ሆነሽ ነው? ንጉሥ ስለሌለሽ ነውን? ምዕራፍ 4 እንደዚህ ይላል። ምዕራፍ 4 እንደዚህ ይላል። በነገራችን ላይ ንጉሥን ማጣት ከምጥ ጋር የተወዳደረ ነገር፣ ከምጥ ጋር ነው ተስተካክሎ። በምድር ላይ ምጥን የሚያክል በሽታ የለም። እስራኤል የመጨረሻ በሽታ ላይ ናት። የመጨረሻው ጩኸት፣ የመጨረሻው ምጥ፣ የመጨረሻው ህመም ላይ ናት። እግዚአብሔር የመጨረሻውን ህመም፣ የመጨረሻውን በሽታ፣ የመጨረሻውን ጉዳት ንጉሥን አምጥቶ መሻር ይፈልጋል። ባካችሁ እስቲ አሜን በሉ። ንጉሥን አምጥቶ መሻር ይፈልጋል። እግዚአብሔር ይሄ ነበረ ሐሳቡ። የመጨረሻውን ምጥ፣ የመጨረሻውን ያንተን በሽታ እግዚአብሔር ገብስ ሰጥቶ ሳይሆን identity ሰጥቶ መሻር ይፈልጋል። በማንነት ያልሻርከውን በስጦታ መሻር አትችልም። ከእግዚአብሔር ሕይወትን ተካፍለህ ያልሻርከውን ከእግዚአብሔር ስጦታን ተቀብለህ መሻር አትችልም። ለሩት ገብስ ሰጥቶ ሳይሆን identity ሰጥቶ የመሳፍንትን ዘመን ወደ ንጉስነት መቀየር ፈለገ። ስለዚህ ከሩትና ከቦኤዝ ኢዮቤድ መጣ። ከኢዮቤድ እሰይ መጣ። ከእሰይ ዳዊት መጣ። ከዳዊት ኢየሱስ መጣ። እስቲ አጨብጭቡ ባካችሁ። ግን እስቲ አንድ ነገር ልንገራችሁ። ዛሬ እግዚአብሔር አምላክ በተለያየ ተስፋ መቁረጥ ውስጥ ያላችሁ፣ ሕይወታችሁ ቀጥ ብሎ የቆመባችሁ ሰዎች፣ እግዚአብሔር ከሎጥ ዘር ክርስቶስን ያመጣል ብለህ ታስባለህ? ሰምተሃል ወይ ከዚህ በፊት? እነ አብርሃምን የሰማው፣ እነ ሙሴን የሰማው፣ እነ ያዕቆብን፣ እነ ይስሐቅን የሰማው ጥሩ ጥሩ ታሪክ ያላቸው ሰዎች ናቸው ያሉት። ከገዛ ልጆቹ ጋር የተኛ፣ በተጣበበ ሕይወት ውስጥ ያሳለፈ፣ ለራሱና ለሚኖርበት ማህበረሰብ ምንም አይነት አዎንታዊ ተጽዕኖ የሌለው፣ ሕይወቱ በተጣበበ ከተማ ውስጥ የተዘጋበት፣ ከዛ ሰው እንዴት እንደዚህ አይነት ነገር ያመጣል? እግዚአብሔር የትኛውም የሞተ ታሪክን ተጠቅሞ ታሪክ ይሰራል። ታሪክ ይሰራል። ታሪክ ምስክር ነኝ እኔ። ለዚህ ነው መጀመሪያ መልእክቴን ስጀምር እግዚአብሔር እንደሚሰራ በታሪክ መካከል፣ አንተ በዘመን ያልቻልከው፣ በጊዜ በብሔር ያልቻልከው በእግዚአብሔር ግን ይቻላል። ዛሬ አንድ ነው መልእክቴ። ዛሬ አንድ ነው መልእክቴ። መጀመሪያው እግዚአብሔር ከእድለኝነት ወደ ገዥነት እንድትመጣ ይፈልጋል። ሁለተኛው የትኛውም የሞተና ከዚህ በላይ የትኛውም የሞተና ያረጀ ታሪክ ቢኖርህ እግዚአብሔር ያንን ታሪክ ሕያው አድርጎ ማቆም ይችላል። ለዚህ ነው ሕዝቅኤልን የጠየቀው፣ ይሄ ታሪክ ሕያው መሆን ይችላል ወይ? ይሄ ታሪክ እንደገና መቆም ይችላል ወይ? አላውቅም። እግዚአብሔር ግን አውቃለሁ። ትንቢት ተናገርበት። ሃሌሉያ!
ክብር ለእግዚአብሔር ይሁን። ዛሬ በእናንተ ላይ ትንቢት እናገራለሁ። የሰራዊት ጌታ እግዚአብሔር የደረቀ ታሪካችሁን እንደገና ማንሳት ይፈልጋል። የደረቀ የቆመ ታሪካችሁን፣ ሃሌሉያ። እንደውም እናንተ ከሎጥ የባሰ ታሪክ ነው ያላችሁ። ከሎጥ የተሻለ ታሪክ ነው ያላችሁ። ጥሩ ወላጅ አሳድጓችሁ ሊሆን ይችላል። እግዚአብሔር ከእናንተ ታሪክ መካከል ታሪክን ያመጣል፣ ታሪክን ይሰራል። ክርስቶስ መጣ። ማቴዎስ ላይ ሄዳችሁ ስታነቡ እንትና እንትናን ወለደ፣ እከሌ እከሌን ወለደ፣ እከሌ እከሌን ወለደ፣ እከሌ እከሌን ወለደ፣ እከሌ እከሌን ወለደ ይልና መጨረሻ ላይ መጥቶ ኢዮቤድ እሴይን ወለደ፣ እሴይ ዳዊትን ወለደ፣ ዳዊት ክርስቶስን ወለደ ይልና ዘመኑ ተዘጋ፣ ተዘጋ። ዘመኑ በክርስቶስ ተዘጋ። ይኸውልህ ዘመኑን ያንተን ዘመን በገዢነት መዝጋት ይፈልጋል። ክርስቶስ ገዢ ነው። ሃሌሉያ። የሩትን ዘመን በገዢነት ዘጋው። ገዢን ገልጦ ግን የሩት መጽሐፍ ሲዘጋ ዳዊትን ወለደ ብሎ መጽሐፉ ያቆማል። ገዢ ወልዳ ዘጋች። የሩት መጽሐፍ በዛ ነው የሚዘጋው። ያ የመሳፍንት ዘመን ንጉሥ የሌለበት ዘመን ነው። እግዚአብሔር በንጉሥ ዘጋው። ታሪክህን በገዥነት ይዘጋል። ታሪክህን በአለቅነት ይዘጋል። ታሪክህን በከበረ ታሪክ ይዘጋል። በኢየሱስ ስም እንደዚህ አትቀርም። በኢየሱስ ስም ባለህበት ህይወት አትሄድም። ባለህበት ህይወት አትቀጥልም። የሎጥን ታሪክ እግዚአብሔር እንዲህ ከተጠቀመበት ያንተን አጀንዳ በሚገርም ሁኔታ ይዘጋዋል። የታሪክ መዝጊያ ክብር ነው። ሃሌሉያ! አለቅነት ነው፣ ስልጣን ነው። እስቲ ሁላችንም ቆመን እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ! ቆመን እንጸልያለን። ይኸውላችሁ ለሰይጣን ተናገሩ። ታሪኬ የኔ ታሪክ የሚደበደመው እንደ ተራ ሰው አይደለም። እንደ ተራ ሰው ኖሬ